عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞቼ እህቶቼ፣ በያላችሁበት ሁናችሁ የቡኻሪ ሐዲሶችን እየተከታተላችሁ ያላችሁ ሁሉ፣ ዛሬ የምንነሳው ከ89ኛ ሐዲስ ነው። ሙኽተሰር ሰሒሕ አልቡኻሪ፣ ቡኻሪን በአጭር ያቀረበው መጽሐፍ ላይ፣ በተለይ በዘቢዲ በሚባለው አተጅሪዱ ሰሪሕ በሚባለው ኪታብ ላይ ተራ ቁጥሩ እሱን ነው ለጊዜው የምንይዘው። ምክንያቱም በብዛት ተስፋፍቶ ያለው እሱ ስለሆነ ማለት ነው እንጂ ከሱ የተሻለ አቀራረብ ያቀረቡ ሰዎችም አግኝተናል። ለዚህ ነው በማብራሪያ ሰዓት አንዳንድ ጊዜ ተጅሪድ ባጭር ያቀረበውን ሐዲስ በሰፊው ያቀረቡ ሰዎች ካገኘን በዚያ በሰፊው ባቀረቡት ላይ ማብራሪያው ላይ ትርጉሙ ላይ እንመጣለን። ዛሬ የምንነሳው እስከ 89ኛ ሐዲሱ ነው። 89ኛው ሐዲስ አቡ ሹረይሕ ይባላሉ ያወሩልን። عن أبي شريح رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يوم الفتح يقول قولا سمعته أذناي ووعاه قلبي وأبصرته عيناي حين تكلم به، حمد الله وأثنى عليه، ثم قال: إن مكة حرمها الله تعالى ولم يحرمها الناس، فلا يحل لامرئ يؤمن بالله واليوم الآخر أن يسفك بها دما ولا يعضد بها شجرا، فإن أحد ترخص لقتال رسول الله صلى الله عليه وسلم فيها فقولوا: إن الله قد أذن لرسوله ولم يأذن لكم، وإنما أذن لي ساعة من نهار، ثم عادت حرمتها اليوم كحرمتها بالأمس، وليبلغ الشاهد الغائب، عليه الصلاة والسلام. باب ليبلغ العلم الشاهد الغائب በሚል ርዕስ ነው ቡኻሪ ይህንን ሐዲስ ለመጀመሪያ ጊዜ ያወሩት። ሌላ ቦታ ላይም ዘግበውታል። لا يعضد شجر مكة በሚለው ርዕስ ላይ መከልከሉን በሚያመለክትበት ላይም። ይሄ ምንድን ነው ያሉት? አሁን ያለ ሰው፣ ትምህርት ላይ የተገኘ ሰው ላልተገኘ ያስተላልፍ በሚል ርዕስ ነው። ሊዩበሊግ ልዕልመ እውቀትን ያድርስ፣ አሻሂዱ ያለ ሰው፣ አልጋኢብ ለሌላው፣ አልጋኢብ ማለት ላልተገኘ፣ ትምህርት ላይ ላልነበረ፣ ይሄ የረሱል ሰለላሁ ዐለይሂ ወሰለም ቅጥዓቱ ምን ሐዲስ ነው። እዚያ ሐጀተል ወዳዕ ላይ አላሁመ ሀል በለግት ካሉ በኋላ ፈልዩበልግ ሻሂዱ ሚንኩም ልጋኢብ ብለዋል። ያን እንደ ባብ ወሰደው ቡኻሪ። ከወሰደ በኋላ ይህንን የሚከተለውን ሐዲስ አመጣ። ወሊዩበልግ ሻሂዱ ልጋኢብ በሚል እዚህ ላይም ስለተናገሩ ማለት ነው። አቡ ሹረይሕ ይባላል ሰሓቢዩ። አቡ ሹረይሕ ረዲየላሁ ዐንሁ አላህ ስራውን ይውደድለትና ቃል ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የውመ ልፈትሕ፣ ነቢዩ ሰለላሁ ዐለይሂ ወሰለም መካን የከፈቱለት፣ መካን የተቆጣጠሩለት 20 ረመዳን በ8ኛው ዓመት ሂጅሪያ ላይ 20ኛው ቀን በረመዳን ወር 20ኛው ቀን ላይ ነው የከፈቱትና የከፈቱት ለት እንዲህ ሲናገሩ ሰምቻለሁ። ይህንን ንግግራቸውን ሰሚዓቱ ኡዙናየ፣ ጀሮቼ ሁለቱም ሰምተውታል። ወወዓሁ ቀልቢ፣ ልቤም ሐፍዞታል። ወአብሰረትሁ ዓይናየ ሒነማ ተከለም፣ ነቢዩ ሰለላሁ ዐለይሂ ወሰለም በሚናገሩበት ጊዜ አይኔም እያየኋቸው ነበረ። ያ ሰላም። ያኒ ሶሓብዩ እንዲህ ባይለንም ሰማኋቸው ካለን እኮ እናምናለን አይደል? አስሓቡ ረሱልላህ ሰለላሁ ዐለይሂ ወሰለም ኩሉሁም ዑዱል። ግን ማረጋገጫው አይኖቼ እያያቸው፣ ጆሮዎቼ እየሰማቸው፣ ልቤን ክፍት አድርጌ ለሳቸው እያዳመጥኩኝ ነው የተናገሩት። ምን አሉ? መጀመሪያ አላህን አመሰገኑ፣ አሞገሱት፣ በሚገባው ነገር አሞገሱትና ከዚያ ቀጥለው ምን አሉ? ኢነ መከተ አሉ፣ መካ አላህ ይጠብቃትና መካን፣ መካ አሉ ሐረመሃ አላሁ ተዓላ፣ አላህ ነው ያከበራት፣ ክልሏን የከለለላት አላህ ነው፣ አላህ ነው ያስከበራት። እንደ ሌላው አገር መሬት ነች እኮ፣ ላኪን ልዩ ክብር አላህ ስለሰጣት ልትከበር ይገባታል። ወለም ዩሐሪምሃ ናስ፣ ሰዎች አይደሉም ያከበሯት፣ ሰዎች አይደሉም ያስከበሩላት፣ ክልሏን ያስጠበቁላት ሰዎች አይደሉም። እነማ ቢተሕሪም ላሂ ስብሓነሁ ወተዓላ። ያ ሰላም። ጠይብ፣ እነ መከተ ሐረመሃ ኢብራሂም አው መዲናን ሐረምቱ ሲሉ ከማ ሐረመ መከተ ኢብራሂሙ ብለው አልነበረም ወይ? እኮ ኢብራሂም ታዘው ተናገሩ እንጂ ክልሉን ፈጽሞ ይህንን ነገር ያደረገው አላህ ነው ማለታቸው ነው። የመካ ክብር ከአላህ የመጣ ነው። አላህ ነው ከመሬቶች ሁሉ ልዩ አገር ያደረጋት መካ። ኢነ አወለ በይት ውዲዐ ሊናስ ለለዚ ቢበከተ ሙባረከን ወሁደን ሊልዓለሚን። የመጀመሪያ የሰው ልጅ ለአላህ ስብሓነሁ ወተዓላ ዒባዳ ሊያደርግበት የመጀመሪያ የተሰራ ቤት ቢኖር መካ ያለው ነው። ቢበካ፣ በካ እስሙ ሚን አስማኢ መካ። የመካ ስሞች ብዙ ናቸው። ከነሱ አንዱ ስሙ በቁርአን የተነገረው በካ ነው። ፈላ የሕሉ፣ እንግዲህ አላህ ያስከበረው አገር ከሆነ፣ አላህ ያስከበረው መሬት ከሆነ ለማንም አይበቃም። ሊምሪኢን ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህ ለሚያምን፣ ሙቶ መነሳትና ለሰሩት ስራ መጠየቅ አለ ብሎ ለሚያምን ሁሉ አይፈቀድም። አን የስፊከ ቢሃ ደማ፣ በመካ ውስጥ ደም ሊያፈስ አይቻል አይገባም። ሰው መግደል ክልክል ነው ማለታቸው ነው። አውሬ መግደል ክልክል ነው ማለታቸው ነው። ሱብሓነላህ። ወላ ያዕዲደ ቢሃ ሸጀራ፣ ወላ የሕሉ አን ያዕዲደ ቢሃ ሸጀራ። ዛፍ መቁረጥም አይቻልም። ሚዕደድ፣ ፈአስ፣ እነዚህ ምሳር፣ ማጭድ፣ መዶሻ፣ በዚህ በምናምን መቁረጫ ነገር ወስደህ መቁረጥ ክልክል ነው። መጋዝ አይሆንም። ይህንን ስትሉ ፈኢን አሐዱን ተረኸሰ ሊቂታል ረሱልላህ ሰለላሁ ዐለይሂ ወሰለም ፊሃ፣ ምናልባት አንዱ ይህንን ስትሉት ይኸው ምን ነው ነቢዩ ሰለላሁ ዐለይሂ ወሰለም ጦርነት አውጀው አደል እንዴ የገቡት? ወደ መካ ሲገቡ በጦርነት አደል እንዴ የከፈቱት? ነገሩ ቀሎ ነው እንጂ መኮች አቅማቸውን አውቀው እጅ ሰጥተው ነው እንጂ ተበታትነው ነው እንጂ ጦርነት ቢያስፈልግ ኑሮ እልቂት ሊፈጠር በሚችልበት ሁኔታ አይደል እንደ የመጡት? ነቢዩ ምን ልትሉ ነው? በዚህ ታሪክ ምን ትላላችሁ? ስለዚህ ለሳቸው ከተፈቀደ ለእኛም ይፈቀዳል የሚላችሁ ቢመጣ ፈቁሉ በሉት አሉ ነቢ ስ ሰለም። መልስ ነገሩን። إن الله قد أذن لرسوله ولم يأذن لكم። መጀመሪያ አላህ ለነቢዩ ፈቅዶላቸው ነው፣ ለእናንተ አልተፈቀደላችሁም። ወኢነማ አዚነ ሊ ሳዓተ ምን ነሃር፣ ለእኔም እኮ የተፈቀደው አሉ የተወሰነች ሰዓት ናት። ከቀን ውስጥ ሙሉ ቀን እንኳን አልተፈቀደልኝም። የሆነች ሰዓት ናት። ይችን ድንበሯን እስከምናልፍ እስከምናስተካክል ድረስ ነው። ثم عادت حرمتها اليوم كحرمتها بالأمس። የመካ ክብር ዛሬውኑ ትናንት እንደነበረው ተመልሷል። ከዚህ በኋላ ለእኔም አይፈቀድልኝም እንኳን ለሌላው ሰው አሉ ነቢ ሰለላሁ ዐለይሂ ወሰለም። ከዚያስ ወልዩበሊግ ሻሂዱ ልጋኢብ፣ ወልዩበሊገ ብሎ የሐረካ አለ። ያው የሚበልጠው ተኸሉስ በይነ ሳኪነይን ምን ኢልቲቃእ ሳኪነይን ከስራ መሆኗ ነው የምትበልጠው። መቼም ፈትሐ ለምን አደረግክ አንለውም፣ ግን የሚበልጠው ወልዩበሊግ ሻሂዱ ልጋኢብ ነው። ዩበሊግ መጅዙም ቢላም ልአምር ነው። እሱ መጅዙም ሳኪነይን ስለሆኑ ተኸልሱ ቢልከስራ ነው። ዩበሊግ ሻሂዱ። አንዳንዱ መጽሐፋችሁ ወልዩበሊግ ሻሂዱ ልጋኢበ ብሎ ልታገኙ ትችላላችሁ። ብዙ ስህተት የለውም፣ ግን ከስራውን ምልክት አድርጉበት። ወልዩበሊግ ሻሂዱ የተገኘ የሰማ፣ አሁን ዛሬ ያለው እዚህ ያላችሁ ሰዎች ላልመጣ ንገሩ፣ ላገኛችሁ ሰው አስተምሩ። ይሄ ታሪክ ሁላችሁም ኃላፊነት ጥየባችኋለሁ። የሚገርመው ይሄ ሐዲስ ከዋናው ርዕስ ከተወሰደበት ጋራ በጣም ከፍተኛ ግንኙነት አለው። ነቢዩ ናቸው ራሳቸው ዩበልግ ያሉት። ይሄ ሐዲስ ስለ መካ ትልቅነት ይነግረናል። ትልቅነቱ ጦርነት አይካሄድበትም፣ ዛፍ እንኳን አይቆረጥበትም ካሉ በኋላ ምናልባት አንዳንዱ ምነው ነቢዩ አንድ መካን በተቆጣጠሩ ጊዜ ጦርነት አካሄደው የል እንዴ? ቀለል ያለ ቢሆንም የተወሰኑ ሰዎችም ሙተዋል እኮ። በተለይ ካሊድ ብን ወሊድ ይመራው በነበረበት እንትን ላይ ክፍለ ጦር ላይ የተወሰኑ ሰዎች ተከላከልን ብለው ጉዳት ደርሶባቸዋል። ይህ አለ አይደለም ወይ? ይሄ ታሪክ እያለ ለምንድን ነው የምትከለክሉት? እንኳን ዛፍ ሰው ገሎ የለም ወይ በነቢዩ ጊዜ ቢባል ለእኔ ተፈቅዶልኝ ነው፣ ለእናንተ አልተፈቀደም። ለእኔም ቢሆን ይቺው ሰዓት ናት የተፈቀደችው፣ ከዚህ በኋላ ለእኔም አይፈቀድልኝም አሉ። ነስኽ የሚባል ነገር አለ ማለት ነው። ነስኽ የሚባል ነገር ይኸው ተፈቅዶላቸው ተከለከሉ፣ ራሳቸው ነገሩን። ከዚህ በኋላ ለም ዩእዘን ሊ ላ ሰዓተ ሚን ነሃር፣ ለተወሰነ ጊዜ ህግ መደንገግም ይቻላል ማለት ነው። የተወሰነ ህግ አውጥቶ መደንገግ ተይዟል ማለት ነው። ይኸው አላህ ፈቅዷል። መካ ላይ ወደፊት አይፈቀድም ጭራሽ አሉ እንጂ በሌላ ጊዜ እንዲህ የጊዜያዊ ህግ አውጥቶ እንዳስፈላጊነቱ ለተወሰነ ጊዜ ከተጠቀሙ በኋላ መሰረዝ ሙጅተሂዶቹ ሊያደርጉ ይችላሉ። ለዚህ ነው አንዳንድ ጊዜ በሆነ አጋጣሚ ላይ ብዙ እጅቲሃዳት የሚያደርጉት መሻይኾች። የመካ ክብር ከነፍስ መግደል አልፎ ዛፍ መቁረጥ እንኳን የተከለከለበት አገር መሆኑንም እናያለን። የትምህርት ዓለም ላይ በትምህርት ላይ ሁሉም ሰው ተገኝቶ አይማርም። ታዲያ ትምህርት እንዴት ይዳረሳል? ትምህርት እንዲዳረስ ከተፈለገ ትምህርት የሰማ ሰው ሌላውን ማስተማር አለብኝ ብሎ ውስጡን አሳምኖ መንቀሳቀስ አለበት። ይህንን ሐዲስ አሁን የሰማ ሰው ላልሰማ ሰው አልሰማም ብሎ ለሚጠብቀው ሰው ሂዶ ሊያስተምር ይገባል፣ ሊነግር ይገባል ማለት ነው። ሁለተኛው ሐዲታችን ደግሞ በነቢዩ ላይ ዓለይሂ ሰላቱ ወሰላም መዋሸት ያለው ከፍተኛ ወንጀል ምን እንደሚመስል ነው የሚነግረን። ለዚህ የመጀመሪያው ሐዲስ የዓልይ ብን አቢ ጣሊብ ሐዲስ ነው። عن علي رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول: لا تكذبوا علي، فإنه من كذب علي فليتبوأ مقعده من النار. ዓሊይ ብን አቢ ጣሊብ ረዲየላሁ ተዓላ አንሁ ምንድን ነው የሚሉት? ነቢዩ ሰለላሁ ዐለይሂ ወሰለም በእኔ ላይ አትዋሹ አሉ። በእኔ ላይ መዋሸት የለባችሁም። በእኔ ላይ የዋሸ ሰው ፈልየተበወእ መቅዓደሁ ሚነ ናር፣ ከእሳት መቀመጫው ይሁንለት፣ የእሳት መቀመጫ ይሰጠው። በቃ ይሄ ሰው የእሳት ሰው ነው ማለታቸው ነው እኮ። ሱብሓነላህ። ወንጀሉ ከባድ መሆኑን ነው የሚያስተምሩት። ቀጥሎ ያለውም ሰለመት ብኑ ላክዋዕ ረዲየላሁ ተዓላ አንሁ ያወሩትም እንዲሁ ነው የሚለው። عن سلمة بن الأكوع رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: من يقل علي ما لم أقل فليتبوأ مقعده من النار. ሰለማ ምንድን ነው የሚለው? ነቢዩ ሰለላሁ ዐለይሂ ወሰለም እኔ ያላልኩትን ያለ፣ መን የቁል ዐለየ፣ በእኔ ላይ ነቢዩ እንዲህ ብለዋል፣ ነቢዩ እንዲህ አድርገዋል፣ ነቢዩ እንዲህ ሰምተው ዝም ብለዋል ብሎ የሚያወራብኝ፣ ማለም አቁል፣ እኔ ያላልኩትን፣ እሳቸው ያልሰሩትን፣ እሳቸው ያልተናገሩትን የእሳቸው ንግግር የእሳቸው ተግባር አስመስሎ የሚያወራብኝ ሰው አሉ፣ ፈልየተበወእ መቅዓደሁ ሚነ ናር፣ መቀመጫውን ጀሃነም ያድርግለት፣ ወይም መቀመጫው ጀሃነም ውስጥ ነው የሚሆነው። አቡ ሁረይራ ረዲየላሁ ተዓላ አንሁ እንደዚሁም 92ኛው ሐዲስ፣ عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم أنه قال: تسموا باسمي ولا تكنوا بكنيتي، ومن رآني في المنام فقد رآني، فإن الشيطان لا يتمثل في صورتي، ومن كذب علي متعمدا فليتبوأ مقعده من النار. አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ተሰመው ቢስሚ፣ በስሜ ተሰየሙ፣ ሙሐመድ ተባሉ አሉ፣ ችግር የለውም፣ ሙሐመድ መባል ይቻላል ነው። ሙሐመድ መባል ይቻላል። ኩንያዬን ግን፣ የዚህ የክብር ስሜን ግን፣ የገሌ አባት በሚል የሚሰየመውን ስያሜ ግን እንዳታደርጉ። ወላ ተከነው ቢኩንየቲ፣ አቡልቃሲም ብላችሁ ግን አታርጉ። ላኢላሃ ኢላላህ። አቡልቃሲም አይሆንም። ለምን አይሆንም አሉ? አይሆንም ካሉ አይሆንም ነው ማለት ያለብህ። ምን ማለት አለብህ ከዚህ በላይ? ይልቁንስ እዚህ የረሱልን ሰለላሁ ዐለይሂ ወሰለም ኩንያ ወስዳለሁ ከማለት ለራስህ ለእያንዳንድህ ግን በልጆችህ ወይም በምትፈልገው ስም አቡ ፉላን፣ ኡሙ ፉላን መባሉ ጥሩ ነው። ይሄ የሰሓባዎችን የሰለፎችን እንትን ያሳያል፣ ያስይዛል። አቡ ዓብድራሕማን፣ አቡ ዓብደላህ፣ አቡ ዓብድልሐኪም፣ አቡ ዓብድልዓሊም እንደዚህ እየተባለ ማለት ነው። ኡሙ ፉላና፣ ኡሙ ፉላን እየተባለ። ومن رآني في المنام فقد رآني፣ በመናሜ ያየኝ ሰው፣ በመናሙ ያየኝ ሰው፣ በመናሙ እኔን ያየ ሰው فقد رآني፣ እኔን አየኝ ማለት ነው። በመናሙ ያየኝ ያው ራሱ ነኝ። ለምን?
ፈኢነ ሸይጣነ ላ የተመሰሉ ፊ ሱረቲ፣ ሰይጣን በእኔ ስዕል ሁኖ ፈጽሞ መምጣት አይችልም፣ ተከልክሏል። ሱብሓነላህ። ወመን ከዘበ ዐለየ ሙተዓሚደን ፈልየተበወእ መቅዓደሁ ሚነ ናር፣ በእኔ ላይ ውሸትን ሆን ብሎ አስቦ ያረገ ሰው ፈልየተበወእ መቅዓደሁ ሚነ ናር፣ ከእሳት ውስጥ መቀመጫውን ይምረጥ። እዚያ ውስጥ ነው ያለው፣ እዚያ ውስጥ ነው የሚኖረው ነው። እነዚህ ሶስቱ ሐዲሶች ብቻ አይደሉም። አንድም ሐዲስ ፊ ሰሒህ ያለ፣ ፊ ሰሒህ ቡኻሪ ሌላ ቦታ ላይ የተጠቀሰ ሐዲስ አለ። ምንድን ነው የሚለው ያኛው ሐዲስ ደግሞ? ዓብዱላህ ብን ዙበይር ዙበይርን አባቴ ለምንድን ነው ከነቢዩ ሰለላሁ ዐለይሂ ወሰለም ብዙ ሐዲስ ስታወራ አልሰማህም? ምን ሁነህ ነው አሏቸው። አጂብ፣ እኔማ አንድም ቀን ብዙ ጊዜም አልተለየኋቸውም ነው፣ ለሙፋሪቅሁ ነው የሚለው፣ አልተለየኋቸውም ነቢዩ ሰለላሁ ዐለይሂ ወሰለም፣ ሳልሰማ ሳላይ ቀርቼ እንዳይመስልህ፣ ግን አንድ ነገር ፈርቻለሁኝ። እሱ ምንድን ነው? መን ከዘበ ዐለየ ሙተዓሚደን መን ከዘበ ዐለየ ፈልየተበወእ መቅዓደሁ፣ ሙተዓሚደን የለውም፣ መን ከዘበ ዐለየ ፈልየተበወእ መቅዓደሁ ሚነ ናር የሚል ሐዲስ ሲያስተምሩ ሰምቼ እንደው ረስቼም ሆነ በምንም መልኩ ውሸት እንዳይገባብኝ በሳቸው ላይ ስለምፈራ ነው አፌን ዘግቼ ያለሁት አለን ይላሉ ዓብዱላህ ብን ዙበይር። እነዚህ አራቱ ሐዲሶች የሚያስተምሩን በነቢዩ ላይ ዓለይሂ ሰላቱ ወሰላም ውሸት መዋሸትና መቅጠፍ፣ ነቢዩ እንዲህ አሉ፣ ነቢዩ ያረጉት ነገር ነው፣ ነቢዩ እንዲህ የሰሩት ስራ ነው፣ ነቢዩ እንዲህ የፈጸሙት ነው እያልን በየጊዜው ዝም ብለን በየቦታው የምንተፋው የሚያስከፍለን ዋጋ በጣም ከባድ ነው። ሌላ ሐዲስ አለ። መን ከዘበ ዐለየ ሙተዓሚደን ፈሁወ አሐዱል ከዛቢን። አው ነቢዩ ሰለላሁ ዐለይሂ ወሰለም በእነዚህ ሐዲሶች ከሚያስተምሩት አንዱ በነቢዩ ላይ መዋሸት በዲን ላይ በሃይማኖቱ ላይ መዋሸት ነው። ነቢዩ እንዲህ አሉት፣ ነቢዩ እንዲህ አረጉት ካልነ ያላደረጉትን ምን ብለናል ማለት ነው? ዲን ነው፣ እስላም ነው ብለናል ማለት ነው። ያንን ተከትሎ ሰው ሊሰራው ነው። ነገ አላህ ፊት አንተ ነህ ተጠያቂው ለዚህ ጉዳይ ላይ። እኔ እዚህ ቦታ ላይ ይህንን በጣም ለወንድሞቼ ለእህቶቼ አደራ ማለት የምፈልገው መጀመሪያ ለዑለማዎች ነው። የምናወራቸው ሐዲሶች፣ ወደ ሰው ፊት የምናቀርባቸው ሐዲሶች በጣም ጥንቃቄ የተሞላባቸው፣ ዑለማዎቹ ሰሒህ ናቸው ያሏቸው ሐዲሶች ሊሆኑ ይገባል። ብዙዎቻችን ሐዲሶችን ብናውቃቸውም ምንም ችግር የለበትም። ሐዲስ ደዒፍ ቢሰራበት ምን ችግር አለ? ለመስራት ከሆነ ችግር የለውም። ታዲያ ለምንድን ነው ሐዲስ የመጣው? ለመስራት እንጂ። ሰሒህ የሚያስፈልገው ለመስራት ነው። ሐዲስ ሰሒህ ባለበት እሱን ባንሰራንበት ሐዲስን ደዒፍ ምንም ችግር የለውም ለመስራት ስለሆነ እየተባለ ሐዲስ ደዒፍ እየጨማመርነ የምናወራውን ነገር ጥንቃቄ እንድናደርግ ከራሴ ጀምሮ ሌሎችም ወንድሞች እህቶች በመማር ማስተማር ላይ ያላችሁ በጣም ጥንቃቄ እንድታደርጉ አደራ ለማለት። በየሜዲያው ላይ፣ በየቴሌቪዥኑ፣ በየዋትሳፑ፣ በየቴሌግራሙ፣ በየምናምን ላይ የምንሰማቸው ብዙ አሐዲሶች አላሁ አዕለም ጥንቃቄ የጎደላቸው መሆኑን አይቻለሁ። በጣም አደገኛ ወንጀል ነው። ከወንጀሉ ሁሉ ትልቁ ወንጀል አንዱ በአላህና በመልእክተኛው ላይ መዋሸት ነው። ስለዚህ ይህንን አንደኛ ጥንቃቄ ማድረግ ያስፈልጋል። ሁለተኛው እዚህ ላይ ራሱ አደራ ምለው ህዝቡን ነው። ህዝቡ ሐዲስ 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 ሲባል ሐዲስ የነቢዩ ሰለላሁ ዐለይሂ ወሰለም ያሉት ሐዲስ ነው ወይ፣ ትክክል ነው ወይ ለማለት ማጣራት የግድ ያስፈልጋል። ብዙ ሰዎች የሚሰሯቸውን ስህተቶች፣ ቢድዓዎቻቸውን ሐዲስ ከሌለው ሰው አይቀበልም በሚል የተለያዩ አሐዲሶች ሰብስበው አምጥተው የሚሸቀሽቁ አሉ። ብዙ ኪታቦች ያልተጣሩ አሐዲሶችን የጻፉ ህዝቡ ላይ ትልቅ ከበሬታ ኑሯቸው አንቱ ተብለው የሚነበቡ፣ ለምሳሌ ኢሕያ ዑሉም ዲን፣ ኢሕያ ዑሉም ዲንን ካየ መዓት ሐዲስ አለው። أحاديث موضوعة مش ضعيفة፣ أحاديث موضوعة ነው ያለበት። የራሱ ሐሳብን ብቻ አይደለም፣ የነቢ ሐዲስ ናቸው ብሎ የጻፈውን የገዛሊን ስታየው በጣም ነው የምትደነግጠው። እሱ እሺ ለጊዜው መስሎት ጻፈ። ከዚያ በኋላ ያሉት ሰዎች ደግሞ የሰጡት ማስጠንቀቂያ በጣም ቀላል ነው። الكذب على رسول الله صلى الله عليه وسلم ليس هينا። ሁለተኛው በነቢዩ ሰለላሁ ዐለይሂ ወሰለም ስም መሰየም ይቻላል። አዎ ይቻላል። መሐመድ መሐመድ፣ ሁሉም መሐመድ ተብለናል። ግን ሙሐመድ መባል ከጀሃነም ይከላከላል፣ ከእሳት ያወጣል? አፍጹም፣ በፍጹም። فإن لي ذمة منه بتسميتي محمدا ማን ነው ያለው? وهو أوفى الخلق بالذمم። ዓህድ አለኝ ሙሐመድ ተብዬ ስለተሰየምኩኝ ሙሐመድ በመባሌ ጀነት ልገባ እችላለሁ? በፍጹም የለም። ስንት ሙሐመድ የተባለ ዱርዬ፣ አገር አጥፊ፣ ወንበዴ ሞልቷል። ሙሐመድ መባል ይሆናል፣ ላኪን ሙሐመድ መባል ጀነት ያስገባል፣ ሙሐመድ መባል ብቻ የሆነ ነገር ያደርጋል ብለህ ልታስብ አይገባህም። እነዚህና መሰል ፋኢዳዎችን ያስተምራሉ እነዚህ ሐዲሶች። በእረፍት በኋላ እንመለሳለን ኢንሻአላህ። ጀዛኩሙላህ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ብን አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ተመልሰናል ከረፍት በኋላ። የሚቀጥለው ሐዲሳችን ደግሞ 93ኛው ሐዲስ ነው። ያወሩልን አቡ ሁረይራ ናቸው። كتابة العلم፣ كتاب العلم ሳይሆን باب كتابة العلم፣ እውቀትን መጻፍ፣ ወረቀት ላይ መጻፍ፣ ለውሕ ላይ መጻፍ፣ blackboard ላይ መጻፍ። መጻፍ ተገቢ ነው? አዎ። አትጻፉ ተብሎ ነበረ። በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ፈቅደዋል። ያንን ነው የሚያሳየን። وعنه رضي الله تعالى عنه፣ عنه معناه عن أبي هريرة፣ 92ኛውን ሐዲስ ያወራው አቡ ሁረይራ ስለሆነ وعنه ነው። أن النبي صلى الله عليه وسلم قال: إن الله حبس عن مكة الفيل أو القتل، وسلط عليهم رسول الله صلى الله عليه وسلم والمؤمنون، ألا فإنها لا تحل لأحد قبلي ولا تحل لأحد بعدي، ألا وإنها حلت لي ساعة من نهار، ألا وإنها ساعتي هذه حرام لا يختلى شوكها ولا يعضد شجرها ولا تلتقط ساقطتها إلا لمنشد، فمن قتل فهو بخير النظرين، إما يعقل وإما أن يقاد أهل القتيل. فجاء رجل من أهل اليمن فقال: اكتب لي يا رسول الله. فقال صلى الله عليه وسلم: اكتبوا لأبي فلان. فقال رجل من قريش: إلا الإذخر يا رسول الله.
فإنا نجعله في بيوتنا وقبورنا. فقال النبي صلى الله عليه وسلم: إلا الإذخر عليه الصلاة والسلام. كتابة العلم ትምህርትን መጻፍ፣ ማስታወሻ መያዝ፣ አረ በኪታብ መጻፍ፣ ልክ እንደዚህ አሁን ቡኻሪ እንደተጻፈ፣ ሙስሊም እንደተጻፈ፣ ሌሎችም ሸርሖችም ማብራሪያዎችም እንደተጻፉ መጻፍ ይቻላል። አዎ። አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ إن الله حبس عن مكة الفيل፣ ከመካ ዝሆንን ከልክሏል አላህ አሉ። ዝሆኑ የትኛው ዝሆን? ያ ከኛ ሀገር የመጣው ነዋ። ከኢትዮጵያ ተጓጉዞ በየመን አርጎ መጥቶ አብርሃ የሚባለው ጥጋበኛ ይሄንን ቤት አፈርሳለሁኝ ብሎ፣ ቂሳው ረጅም ነው፣ መታረቂያ ነው እኮ። ከንጉሱ ጋር ስለተቀያየመ ጓደኛህን ገለሃል የታባህ መጥቼ የመን ምድር ላይ አፈር ድሜ ነው የማበላህ ብሎ ሲልክበት ንጉሱ ይህንን ንጉስ እንዴት አድርጌ ልታረቅ በሚል በኋላ ፈልጎ ያው ጉራ ይፈልጋል ብሎ ዝና ይፈልጋል ብሎ የመካን ቤት ክብርና ዝና የሚተካ የመን ላይ ሰራ። ይተካል ብሎ ያሰበውን ማለት ነው። ከዚያ በኋላ አረብ የተባለ ሁሉ በሙሉ ከዚህ በኋላ በአመት ወደ መካ የምትሄዱትን ትታችሁ ወደ እኛ ነው መምጣት ያለባችሁ፣ እዚያ መሰባሰብ ይቅር ብሎ ተናገረ። ተመልከቱ ጥጋብ። አልሙሂም ይህንን የሰሙ ሰዎች ሂደው ተተናኮሉት ያን ቤቱን። እሱ እንዲህማ ተጠገቡ እዚህ ድረስማ መምጣት ከፈሉ ሂጅ አፈርስባቸው የለ ማን አለብኝ ብሎ ተጓጉዞ መጣ። ሲጓጓዝ የሐበሻው ንጉስም ደገፈው፣ እንዲያውም ላከለት ዝሆኑን። ይሄ እዚህ መካ ላይ ግባ አትግባ ሲባል የነበረው ራሱ ከሐበሻው የተላከው ነው። ስሙ እንዲያውም ማሕሙድ ይባላል ይላሉ የታሪክ ጸሐፊዎች። ለማንኛውም ነቢዩ ሰለላሁ ዐለይሂ ወሰለም ያንን ታሪክ ነው የጠቆሙልን። ኢነላሃ ሐበሰ ዐን መከተል ፊል። እንኳን ሰዎች ትንሽ የምናስበው ሰዎች አይደለንም። ዝሆኑ እንኳን አልገባም አለ። እሱ ወስኖ መጥቷል። መኮቹም እሱን ተከላክለን ማዳን አንችልም ይህንን ቤት፣ እንግዲህ አላህ የሚያደርገውን እናያለን ብለው በዚያ በጃሂልያው አፋቸው ማለት ነው። የነቢዩ አያት አብዱልሙጠሊብ ሁሉም ሰው ዕቃውን ይዞ ሄደ፣ አንተ እንግዲህ ቤትክን ጠብቅ አሉ ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም በዚያ ጊዜ ተረግዘው ነበር። ከዚያ 50 ቀን በኋላ ነው የተወለዱት ይሉናል የታሪክ ጸሐፊዎች። ሌላውን ሰው በሙሉ በየራሳችሁ ራሳችሁን አድኑ ካሉ በኋላ ሽማግሌው የነቢዩን ሰለላሁ ዐለይሂ ወሰለም እናት አጠገባቸው ይዘው ካዕባ ላይ ቆም ብለው አጠገባው ቆመው እንግዲህ ሁላችንም ዕቃችንን ይዘን ሁላችንም ንብረታችንን ለማውጣት ጫካ ወይም ጋራ ላይ እየወጣን ነው፣ እናንተ ቤትክን ማዳን ያቅትሃል እንዲህ አሉት። ለአላህ ነቢዩ ሰለላሁ ዐለይሂ ወሰለም እንደሚሉን ሐበሰ ዐን መከተል ፊል፣ ዝሆኑ አደሩ። ጧት በጧት ሄደው ሊያፈርሱ ሲፈልጉ በዝሆኑ ወጣና ሂድ ሲባል እምቢ አለ። ወደ መካ ሲሉት እምቢ ይላል። ወደ ቀኝ ወደ ግራ ችግር የለውም፣ ወደ ቀኝ ችግር የለውም፣ ወደ ኋላም ችግር የለውም፣ ይሄዳል። ወደ መካ ግን በፍጹም አለ። ቢባል ቢሰራ በእንጨት ገብተው እንደዚህ አነሱት ይባላል። ይቆማል። ወደዚያ ፊቱን ሲያዞሩት አይሄድም። እና ምን ሆነ? እንዲሁ ላይ እያሉ አላህ ስብሓነሁ ወተዓላ ሱረቱል ፊል ላይ እንደነገረን ألم تر كيف فعل ربك بأصحاب الفيل፣ አስሓበል ፊሎችን ሐበሻዎችን እነዚያ ተጫጭነው የመጡ ተሰባስበው የመጡትን መካን ሊያፈርሱ የነበሩትን ሰዎች እንዴት እንደሰራቸው አላየህም? አላህ ألم تر كيف فعل ربك፣ ጌታ በእኒያ ሰዎች በአስሓበል ፊሎች ምን እንዳረገ አላየህም? ألم يجعل كيدهم في تضليل፣ አሲረውት ከሐበሻ እስከ የመን ተሰባስበው ያን ሁሉ ተመካክረው የመጡትን ሰዎች ሜዳ አላበላውም? ተድሊል መንገድ አላሳተውም?
ألم يجعل كيدهم في تضليل። ይህ እኮ የመጨረሻ ያ ሁሉ አዋቂ ነን ብለው አስበው መፍትሄ ነው ያሉትን ነገር በሙሉ ባዶ አደረጋቸው ማለት ነው። ترميهم بحجارة። ከዚያስ طير መጣ። وأرسل عليهم طيرا أبابيل ترميهم بحجارة። በትናንሽ ድንጋዮች እያንዳንዳቸው እዚያ የተሳተፈውን ሰው ሁሉ በሙሉ የምትወረውር የወፍ መንጋ ላከም አላህ። የወፍ መንጋ ላከና አብርሃን ቅጥቅጥ አረጉት። አብርሃ ከነ ሰራዊቱ ብትንትን ብሎ ሜዳ በልቶት ቀረ። አላህ ሲቆጣ፣ አላህ የተቆጣለት በምን እንደሚቀጣህ አታውቅም። እንስሳው ካንተ አውቆ ከሱ ተሽሎ እንስሳውን የአላህን ቤት አላፈርስም አለ። لسان حاله يقول أنا لا لم أمر لم أخلق لهذا። ሰዎች አገራችን ላይ አሁን ኢትዮጵያ ውስጥ ታይቶ የማይታወቅ፣ እኔ በዚህ በ50 ዓመቴ አንድም ቀን ሰምቼው የማላቀው የአንበጣ መንጋ አገሩን እያመሰው ነው ያለው። ምን ሰርተን ነው ብለን አስበን ይሆን? እንዲሁ የራሳችን የኔ ወንጀል ነው ብለን ራሳችንን ፈትሸን ይሆን? ከላይ እስከታይ፣ ከላይ እስከታይ ያለን ሰዎች፣ በየጊዜው በእኛ ምክንያት ሰው እያለቀ ያለን ሰዎች፣ በየጊዜው በእኛ ምክንያት ህዝቡ እየተበጣበጠ ያለን ሰዎች ለዚህ ከላይ የመጣብን ቅጣት ምክንያት የእኛ ወንጀል ሊሆን ይችላል ብለን ወደ አላህ ተመልሰን ይሆን? استغفروا ربكم إنه كان غفارا يرسل السماء عليكم مدرارا። አላህ ስብሓነሁ ወተዓላ ጋፊር ዘንብ ነው፣ ቃቢለ ተውብ ነው። ስለዚህ ተውባችንን ይቀበለናል አላህ። አለበለዚያ እምቢ ካልነ ይሄው በጣም ባስፈለገ ጊዜ ባልሆነ ቦታ ላይ ራቁታችንን ነው የሚያደርገው። አብርሃን ራቁቱን ነው ያደረገው። የሚገርማችሁ ሌሎች ሰራዊቶች ሞቱ ይባላል። እዚሁ መካ ላይ ብዙዎቹ እዚያው ነው ወድቀው የቀሩት። እሱ ግን መርዙ እያመነመነው እስከ የት ድረስ? እስከ ሶንዓ ድረስ። ሶንዓ ድረስ ሄዶ ነው የሞተው፣ ጉዱን ሰምቶ ማለት ነው። ልክ እንደ ፊርዓውን ውሃ ሲገርቅ ሰው በሙሉ ሰራዊቱ ገብቶ ሲቀር ፊርዓውንን ግን ብቅ አረገውና ይሄውልህ አለው፣ አየህ ያለህበትን። ስለዚህ እኛም ከእንደዚህ ያሉ አስተምህሮቶች መታረም ይገባናል። ሐበሰ መከተል ፊል አዊል ቀትል፣ በሌላ ሪዋያ ጦርነትን ከልክሏል፣ አዎ ወይም መግደልን አግዶለታል አላህ። የዚያን ቀን ገብተው ሊፈጁ የነበሩትን እንደማለት ሊሆን ይችላል። ወሱሊጠ ዐለይሃ ረሱሉላህ ወልሙእሚኑን፣ በእሷ ላይ በመካ ላይ ሙእሚኖችና የአላህ መልእክተኛ ከነ ሰራዊታቸው ተልከውባታል፣ ተፈቅዶላቸው ማለት ነው። ሰለጠ ዐለይህም አላህ ስብሓነሁ ወተዓላ ዐላ አህሊ መካ። አላ አዋጅ ስሙ አሉ፣ ፈኢነሃ ላ ተሕሉ ሊአሐድን ቀብሊ፣ ለም ተሕለ ሊአሐድን ቀብሊ ማለት ነው። ሪዋያ ያለው ይመስለኛል። ለም ተሕለ ሊአሐድን ቀብሊ፣ ላ ተሕሉ ሳይሆን ከዚህ በፊት ከኔ ሌላ ላለ ለማንም አልተፈቀደችም። ወላ ተሕሉ ሊአሐድን ባዕዲ፣ ከኔ ኋላም ለማንም አትፈቀድም። አላ አዋጅ ስሙ፣ ወኢነሃ ሐለት ሊሳዓተን ሚን ነሃር፣ ወኢነሃ ሐለት ሊሳዓተን ሚን ነሃር፣ ከቀኑ ውስጥ የተወሰነች ሰዓት ነው የተፈቀደልኝ። ይሄ ሰዓ የሚለው ነገር 60 ደቂቃ ምናምን ማለት አይደለም፣ የተወሰነ ጊዜ ለማለት ነው። አላ አዋጅ ስሙ፣ ወኢነሃ ሳዓቲ ሃዚህ ሐራሙን፣ መካ አሁን በምናገርበት ሰዓት ላይ ራሱ ወደ ሐራምነት ተቀይራለች፣ ተከልክላለች። ላ ዩኽተላ ሸውኩሃ፣ እሾኋ እንኳን አይነቀልም። ወላ ዩዕደዱ ሸጀሩሃ፣ ዛፏም አይከረከምም አይቆረጥም። ወላ ቱልተቀጡ ሳቂጦቱሃ፣ ወድቆ የተገኘ ሜዳው ላይ እዚያ መካ ሐረሙ ውስጥ የምታገኘውም ነገር አይነሳም። ኢላ ሊሙንሽድ፣ ለሚያስተዋውቅ እንጂ። ሙንሽድ ማለት የጠፋው ያለ እያለ በየጊዜው የሚናገር፣ እስከ መቼ ድረስ? እስከ መጨረሻው ድረስ፣ ላ ሰና ወላ ሰነተይን ካልሆነ። አሁን አልሐምዱሊላህ የጠፋ ዕቃ ስታገኝ መካ ውስጥ ሆነ ምንድን ነው የምታደርገው? አማናት የሚባል አለ። አማናት ወስደህ ታስቀምጠዋለህ። አማናት ሳጥን አለ። እዚያ ሳጥን ይቀመጣል።
እዚያ ሳጥን ላይ የጠፋ ዕቃ ነበረ ብሎ መጥቶ ምልክት ነግሮ የሚመጣ ይታይለትና ይሰጠዋል ይመስለኛል። ከዚያ ውጭ ግን አንተ አግኝተህ እዚያ መጠቀም አይሆንም። ፈመን ቁቲለ የተገደለ ፈሁወ ቢኸይሪ ነዘረይን፣ የተገደለ መካ ማለት አይደለም፣ የትም ቦታ ላይ የተገደለ ሰው ፈሁወ ቢኸይሪ ነዘረይን ከሁለት መፍትሄዎች በአንዱ ነው፣ በተሻለው ነው የሚሆነው። ኢማ ዩዕቀል የነፍስ ዋጋ ይከፈለውና አፉ ይባላል። የት አለ ፈሁወ አሉ ነቢ ስ ሰለም የተገደለ ብለው ፈሁወ አሉ የተገደለ ቢኸይሪ ነዘረይን ከሁለት ምርጫዎች በተሻለው ላይ ነው የሚቀጥለው። የሞተውማ ሙቷል፣ ምን አለው? የሟች ዘመዶች ማለት ነው። ፈሁወ ማለት አይ ወልዩሁ ወልዩ ልመቅቱሊ ማለት ነው። የተገደለው ሰው ዘመዶች ዋሪሶቹ ቢኸይሪ ነዘረይን ናቸው። ከሁለቱ መፍትሄዎች በአንደኛው በመተሻለው ላይ ነው የሚሆነው። የተሻለው አንደኛ ምርጫው የሚሆነው የሚመረጠው ገንዘብ ከፍሎ የነፍስ ዋጋ ከፍሎ አፉ ተባብሎ መቀጠል ነው። አንድ ጊዜ ያሙቷል፣ ይሄኛውን ይገደልልኝ ብሎ ሙጭጭ ከማለት የነፍስ ዋጋ አስከፍሎ ህይወት እንዲያገኝና ለተውበት እንዲታደል ማድረጉ የተሻለ ነው። ወይማ ዩቃድ አህሉል ቀቲል፣ አለበለዚያ ደግሞ የተገዳው ቤተሰቦች በፍጹም እንዲሞትልኝ ነው የምፈልገው ካሉ ገዳዩ መግደል ነው። ወለኩም ፊል ቂሳስ ሐያቱን ያ ኡሊል አልባብ፣ ቂሳስ በመፈጸም ለገደለ ሰው በመግደል የሌላ ሰዎችን ህይወት ዋስትና ትሰጣለህ ነው የሚለው አላህ። ሐያት አላችሁ፣ ጥሩ ህይወት ልትኖሩ። እንዲያውም ሐያት ነው እኮ የሚለው፣ ሐያት ካሚላ፣ ሐያት ታማ፣ ጥሩ ያማረ ሐያት ሐስና ልትኖር ከፈለክ፣ ጥሩ ኑሮ መኖር ከፈለክ የገደለን ግደል። አንዳንዶቹ ዝም ብለው ያልገባቸው ግልብ አስተሳሰብ ያላቸው እንዴ ይሄኛው መቼስ በራሱ ስህተት ተሳስቶ ገሏል፣ እኛ ተሰብስበን እንደ መንግስት እንደ ዳኛ ለምንድን ነው ይሙት የምንለው ይላሉ። ገዳይ ስላልተገደለ ነው እንደ ልቡ ማንም ሰው እየተነሳ ሰው እየገደለ እንደ ልቡ የሚፈነጨው። አለበለዚያማ አንተ የገደልክ ሰው ትገደላለህ ከተባለ እንኳን ሊገል በጭንቅላቱ አያስበውም። ካደረገውም ደግሞ የሚወሰደውን እርምጃ ያውቃልና። ስለዚህ የቁርአን መልእክት ቂሳስ ገዳይም በመግደል ጥሩ ህይወት ትኖራላችሁ ያለው ነዋሪዎቹ በሰላም ነው የሚኖሩት። ሁለት ሰዎች ነው የተገደሉት። አንድ መንደር ላይ የሆነ ሰው ተገደለ፣ ገዳዩ ይታወቃል። ያን ገዳይ ፈልገን አንቀን አምጥተን ከገደልነ ምን ይሆናል? ሌላው ህዝብ በሰላም ነው የሚኖረው። ሐታ ቢያበሽቀው ቢያናድደው ቢያበሳጨው እንኳን ለዳኛ ለሽማግሌ ለቤተሰብ ይከሳል እንጂ ወደ እርምጃ አይሄድም። ለምን? የሚከተለውን ነገር ስለሚያውቅ። ኢማ አን ዩቃደ አህሉል ቀቲል። አንድ ሰውዬ ከየመን መጣና ፈጃአ ረጁል ሚን አህል ልየመን፣ ከየመን ሰዎች የሆነ አንድ ሰውዬ መጣና ይሄንን ትምህርት ተከታትሎ ነበርና ሲያየው በጣም የሚገርም ትምህርት ነው። በተለያዩ ርዕሶች ውስጥ የገባ ነው። እንዲጻፍለት ፈለገ። ይረሳለሁ አለ። ይሄኔ ቢጤ ይረሳል ማለት ነው ሰውየው። ፈቃለ እክቱብ ሊ ያ ረሱላላህ፣ ኧረ ይጻፉልኝ ይችን ነገር፣ ኧረ ይቺ ነገር ትጠቅማለች ይጻፉልኝ አላቸው። ፈቃለ ሰለላሁ ዐለይሂ ወሰለም እክቱቡ ሊአቢ ፉላን፣ ለገሌ አባት ጻፉለት። ከነ አባቱ ከነ ኩንያው ነው የሚያውቁት ሰውየውን። እክቱቡ ሊአቢ ሻህ፣ አቡ ሻህ የተባለው ሰውዬ ይመስለኛል። በዚያን ጊዜ ነው ሐዲስ መጻፍ በግልጽ መፈቀዱን ያወቅ ነው ይላሉ ሰሓባዎች። ከዚያ በፊት ቁርአን ጋር እንዳይደባለቅ እንዳይመሳሰልበት ሰው አትጻፉ ብለዋቸው ነበረ። እክቱቡ ሊአቢ ሻህ ግን በግልጽ ነበር የተናገሩትና ተፈቀደ። በዚያ ጊዜ ፈቃለ ረጁሉን ሚን ቁረይሽ፣ ከቁረይሾች ከመካ ሰዎች አንድ ሰው ተነስቶ የመካ ነገር ላ ዩኽተላ ሸውኮሃ ወላ ዩዕደዱ ሸጀሩሃ ሲሉ እንዲያው ዛፍም ሳርም አትንኩ ማለታቸው ስለሆነ ጨነቀውና ሰውየው ምን አለ? ያ ረሱላላህ ኢለ ልዝኺር፣ ጠጀ ሳር ስትቀር የጠጀ ሳር ነገር ይታሰብበት ሲላቸው ኢለ ልዝኺር፣ እዝኺር ምን እንዳረጋታለን አላቸው።
እቤታችን ውስጥ ጥሩ ሽታ አለው። ጠጀ ሳር ይባላል ሽቶ፣ ጥሩ ነገር ለማለት ነው። ቀብራችን ላይ እናደርገዋለን። ስለዚህ ኢለ ልኢዝኺር አሉ፣ እሷን ትችላላችሁ አሉ። ኢዝኺር የሚባል ጥሩ ሽታ ያለው ሳር ነው። እብኑ ዓባስ ረዲየላሁ ተዓላ ዐንሁማ፣ عن ابن عباس رضي الله تعالى عنهما قال: لما اشتد بالنبي صلى الله عليه وسلم وجعه قال: أتوني بكتاب أكتب لكم كتابا لا تضلوا بعده. فقال عمر رضي الله عنه: إن النبي صلى الله عليه وسلم غلبه الوجع وعندنا كتاب الله تعالى حسبنا. فاختلفوا وكثر اللغط، فقال: قوموا عني ولا ينبغي عندي التنازع، عليه الصلاة والسلام. የመክተብ ነገርን የመጻፍ ነገርን ሌላም አጋጣሚ ላይ ነቢዩ ስ ሰለም ፈቅደው ነበረ። እብኑ ዓባስ ረዲየላሁ ተዓላ ዐንሁማ ምን ይሉናል? የነቢዩ ሰለላሁ ዐለይሂ ወሰለም ህመም ጠንቶ ከብዶ በጣም አሟቸው ቆይቶ ትንሽ ቀለል ሲላቸው አጠገባቸው ለነበሩ ሰሓባዎች ምን አሉ? ኢቱኒ ቢኪታብ፣ መጽሐፍ አምጡልኝ፣ አክቱብ ለኩም ኪታበን ላ ተድሉ ባዕደሁ፣ እማትሳሳቱበትን ነገር ከሱ በኋላ ምንም ስህተት ሊያጋጥማችሁ የማይችል መጽሐፍ ልጻፍላችሁ አምጡ፣ እህን ጊዜ ጻፉ አሉን። ዑመር ረዲየላሁ አንሁ የእሳቸው ህመም በጣም እያሳሰባቸው ስለነበረ አረ ተውት ባካችሁ፣ ገለበሁ ልወጃዕ፣ ህመም በጣም አስቸግሯቸዋል። እኛ ጋር ደግሞ ቁርአን አለን፣ አልሐምዱሊላህ ወሁወ ሐስቡና፣ ይበቃናል እሱ አሉ ዑመር። ሌሎቹ የለም እንስጣቸውና ይጻፉልን፣ የሚጽፉልን ሌላ ነገር ቢኖር ነው፣ ተጨማሪ ነገር ቢኖር ነው። ዑመር ምንም ከቁርአን የበለጠ ከቁርአን የተጨማሪ አሁን በዚህ ጭንቀት ላይ እያሉ የምናስቸግርበት ምንም ምክንያት የለም እያሉ ሲጨቃጨቁ ሲከራከሩ፣ ፈክተለፉ ወከሱረ ለገጥ፣ እንትን ግርግሩ በዛ ማለት ነው። ይህ እንስጣቸውና ይጻፉ፣ አረ ተው ይቅርባችሁ እየተባባሉ በዚህ ጊዜ ምን አሉ ነቢ ስ ሰለም? ቁሙ ዐኒ፣ ከኔ አጠገብ ሂዱ አሉ፣ ተነሱ አሉ። ላ የንበጊ ዒንዲ ተናዙዕ፣ እኔ ጋር መጨቃጨቅ አስፈላጊ አይደለም። እነዚህ ሁለቱ ሐዲሶች በዋነኝነት ምን ያስተምሩናል? ነቢዩ ሰለላሁ ዐለይሂ ወሰለም መጻፍን ፈቅደዋል ነው። አንድ ሐዲስ እንዲጻፍ ፈቅደዋል። ከቁርአን ሌላ ያለ ነገር እንዲጻፍ ፈቅደዋል ነው። ሁለተኛው ምን ያስተምረናል? ነቢዩ ሰለላሁ ዐለይሂ ወሰለም የዚያን ቀንም ቢሆን የሆነ መልእክት ሊያስተላልፉት ያሰቡት ነበረ። ሰጥተዋቸው ቢሆን ኖሮ የሆነ መልእክት ሊጨምሩ ይችሉ ነበረ ማለት ነው ይላል። ሶስተኛው ነቢዩ ሰለላሁ ዐለይሂ ወሰለም አስበውት ሳይነግሩን የቀሩ ነገር ቢኖርም ከቁርአንና ከሐዲስ የጎደለ ነገር ሌላ የሚጨመር ነገር ባይኖር እንጂ አላህ ስብሓነሁ ወተዓላ ሰሓባዎችን እሺ እንዲሉ አድርጎ እንዲጽፉ ያደርጋቸው ነበረ ይለናል። እነዚህ ሁለቱ ሐዲሶችና ያሉት አስተምህሮቶች በመጽሐፍ ላይ ኪታብን ሐዲስን ማስቀመጥ ምንም ችግር እንዳልሆነ ያመለክታል። የዛሬው ትምህርት እዚህ ይቆማል። በሌላ ቀን በሌላ ሐዲሶች በሰላም እስከምንገናኝ ድረስ አላህ በሰላም ያቆያችሁ፣ በሰላም ያቆየን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.